የአካባቢውን ሰላም ከማረጋገጥ ባለፈ በተፈጥሮ ሀብት ልማት ስራ ላይ ውጤታማ ለመሆን እየሰራ መሆኑን የሰሜን ጎንደር ዞን የደባርቅ ወረዳ አስተዳደር አስታወቀ። በልማቱ የተሳተፉ የአካባቢ ነዋሪዎች በበኩላቸው ከዚህ በፊት የሰሩት ስራ ውጤት በማግኘታቸው ዘንድሮም በተነሳሽነት እየሰሩ መሆኑን ተናግረዋል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ደረጀ ደረበው ያቀርበዋል።
በአማራ ክልል ከጥር ወር ጀምሮ በተለያዩ አካባቢዎች የተፈጥሮ ሀብት ልማት ጥበቃ ስራ በመከናወን ላይ ነው። በተፋሰስ ልማቱ አርሶ አደሮችና የተለያዩ የማህበረሰብ ክፍሎችም ተሳትፎበታል። በሰሜን ጎንደር ዞን ደባርቅ ወረዳ አስተዳደር በሚገኙ የገጠር ቀበሌዎችም ሁለንተናዊ ፋይዳ ያለው የተፈጥሮ ሀብት ልማትና ጥበቃ ስራ በተጠናከረ መልኩ እየተከናወነ ነው። የደባርቅ ወረዳ ዋና አስተዳዳሪ አቶ ሰለሞን ጌትነት የሚመለከታቸውን አካላት ያሳተፈ ውይይት በማድረግ የዘንድሮ የተፈጥሮ ሀብት ጥበቃ ስራ በበለስ ቀበሌ በይፋ መጀመሩን ገልጸዋል።
የተፈጥሮ ሀብትን ጥቅም ይህ አካባቢ በሚገባ ያውቀዋል። ከአሁን በፊት በተሰራው ስራ እዚህ አካባቢ ሽልማትም ያገኘንበት ሁኔታ አለ። So ያን ተሞክሮ ቀምረን አሁንም ያለው የህዝብ ፍላጎት መሰረት አድርገን ስራ እየሰራ ነው።
በዘንድሮ ዓመትም የአካባቢውን ሰላም ከማረጋገጥ ባሻገር ቅንጅታዊ አሰራርን በማጎልበት የተፈጥሮ ሀብት ልማት ስራውን ውጤታማ ለማድረግ እየሰራን ነው ብለዋል።
ተቋሙ በራሱ አደረጃጀት ደግሞ እስከታች ድረስ ያለውን አደረጃጀት ጥብቅ አድርጎ እየገመገመ እየመራ ነው ያለን። የእኛን እገዛም በሚያስፈልገው መንገድ እገዛ አድርገን ዘንድሮ ተፈጥሮ ሀብትን ለልማት ጎን ለጎን ደግሞ የሰላም ስራዎቻችን ደግሞ የምንሰራበት ሁኔታ እንደሆነ ማብሰር ፈልጋለሁ።
የዘንድሮው የተፋሰስ ልማት በ13 ቀበሌዎችና በ38 ተፋሰሶች ላይ እንደሚከናወን የደባርቅ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አድምጠው ባቡ ተናግረዋል። በአካባቢው አንጻራዊ ሰላም እንዳለ የጠቆሙት ኃላፊው በተፈጥሮ ሀብት ልማትና ጥበቃ ስራው የስራ ዕድል ለመፍጠር ይሰራል ብለዋል።
የስራ እድል ከመፍጠር አንጻርም ከፍተኛ ስራ እንሰራለን ብለን ያሰብነ እዚህ አካባቢ ልምድ አለን። በንብ ማነብም በአትክልትና ፍራፍሬም በሌሎቹም የማደራጀት ስራ የተሰራበት ሁኔታ አለና እዛ ለተሞክሮውን ቀስሞ ለቀጣይ እያሰፉ መሄድ ይጠይቃል። ስለዚህ ሰፊ ስራ እንሰራለን ብለን ነው የምናስብ። ዘንድሮ የጀመርነው እዚህ ብቻ አይደለም፣ ሁሉም ቀበሌ ላይ የተሻሉ ስራዎችን ሰርተን አካባቢያችን ወደ ነበረበት ለመመለስ ከፍተኛ ጥረት እያደረግን ነው ያለና።
በልማቱ የተሳተፉ የአካባቢው ነዋሪዎች ከዚህ በፊት በሰሩት ስራ ውጤት በማግኘታቸው ዘንድሮም በተነሳሽነት እንደሚሰሩ ነው ያስረዱት።
በጣም ለኛውን ጠቃሚ ነው። ግን መጀመሪያውን ባይመስለው ግን እዚያውን ስንሰራ ደግሞ ጥበቃ ነው የሚያስፈልገው። አሁን እንደኛ የተሰሩ ስራዎች አሁን እየተጠበቁ ነው እንጂ ዝም ብለው እየተሻሩም እስካልሆነ ድረስ በጣም እጅግ ጥሩ ስራ የተሰራበት ምክንያት አለ።
ሀገራችን አረንጓዴ አልብሰን ከችግር ነፃ እንወጣለን፣ አረንጓዴ አፈራችን አንሰድም፣ እንጠብቃለን የሚለውን በጥሩ እንቅስቃሴ እየተሰራ ልማታችን ጀምረናል።
ሲጀመርም ስራው ጥራት ባለው መንገድ እየዞርን እየፈተሽን እየጎበኘን እያየን ጥራት ባለው ነው። ወጣቱን በማነቃቃት በማሰራት ቡናን፣ ገሾን፣ ማንጎን በሙሉ ተደራጅቷል እዚህ ቦታ ላይ።
ባለፉት ዓመታት የተከናወነው የተፋሰስ ልማት በአካባቢው የአፈር መሸርሸርን ያስቀረና ምርትና ምርታማነትን እያሳደገ የመጣ በመሆኑ በትኩረት እንደሚሰራ ከወረዳው ግብርና ጽሕፈት ቤት የተገኘው መረጃ ያመለክታል።